ከትምህርት ቤት ወጥቶ ወዴት እንደገባ አልታወቀም። የትምህርት ቤቱም ንዝህላልነት ሊኖር ይችላል።
ኦቲዝም ያላቸው ልጆች ይጠፋሉ ያልከው፣ አዎ፣ እሱ አንደኛው ትልቁ challenge ያለው እሱ ነው።
የኦቲዝም ቁጥር በጣም በሚያስደነግጥ ሁኔታ እየጨመረ ነው። በነጮቹ መካከል የነበረው
ለማህበረሰቡ ምን ይዛችሁ መጣችኋል? እስቲ አንድ ሁለት ብለህ።
የ contact information ከኪሳቸው ከውስጡ መጻፍ ያስፈልጋል ማለት ነው።
እስጢፎ፣ አንዳንድ ጊዜ የእኛ ልጆች ከሌሎች ልጆችም hyper የሚሆኑበት ጊዜ አለ።
በአበሻ community እና በሶማሌ community ው ላይ የኦቲዝም ቁጥሩ በጣም ይጨምራል።
ሁለተኛ ደረጃ ባህላችን ሆነና እንዲህ አይነት ችግር ሲኖረን ወጥተን አንናገርም።
በኦቲዝም ላይ ወላጅን የሚያሰባስብ ስራ ተሰርቷል ወይ? ከዚህ ቀደም እንዲህ አይነት ነገር ከትምህርት ቤት ከመጣ በኋላ ወይንም ከሕክምና ከመጣ በኋላ ግራ ሊገባው ይችላል።
ያ ቁጥር አሁን እያደገ እያደገ almost 50 ደርሷል። በዚህ አጋጣሚ ዶክተር ሰላማዊት እና ዶክተር የምስራችን በጣም ማመስገን ፈልጋለሁ። ልጆቻቸው diagnose የተደረጉ ወላጆች ካሉ ወይንም existing ካሉ ስለ ጎህ የማያውቁ።
ሰላም ጤና ይስጥልን። በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ ብርሃን ቲቪ ነው። ዝግጅቱ ደግሞ እንግዳችን ይሰኛል። በዛሬው ዝግጅታችን በዋናነት ከምንመለከታቸው መካከል በጀርመን ሀገር ከጥቂት ጊዜ በፊት፣ ከወር በላይ በሚሆን ጊዜ በፊት ጳውሎስ ዳዊት የተባለ ታዳጊ ወጣት፣ ኦቲዝም ችግር ያለበት ታዳጊ ከትምህርት ቤት ወጥቶ ወዴት እንደገባ አልታወቀም። የትምህርት ቤቱም ንዝህላልነት ሊኖር ይችላል። ነገር ግን በጀርመን 400 የሚሆን የፖሊስ ኃይል እና ሌሎች ሰዎች ፈልገውት እስካሁን ድረስ ያለን መረጃ ይህንን እስከምንቀርጽበት ድረስ አለመገኘቱ ነው። ይሄ ልጅ የኦቲዝም ችግር ነበረበትና በፍለጋው ላለመገኘቱ አንዱ ምክንያት፣ ለመጥፋቱም አንዱ ምክንያት የኦቲዝም ችግር ነው የሚል የተነሳ ሀሳብ አለ። ከዛ ደግሞ በዚህ በኤፕሪል 15 በአሜሪካ ውስጥ ይፋ የተደረገ በጣም አስደንጋጭ ጥናት አለ። ይህ ጥናት የሚያመለክተው በተለይ በ United States of America የተወሰደው data በኦቲዝም የሚያዙ ህፃናት ቁጥር በአስደንጋጭ ሁኔታ እየጨመረ መሆኑን ያመለክታል። በዚህ data ላይ ደግሞ በጣም አስደንጋጭ ሆኖ ያገኘነው በጥቁር ማህበረሰብ፣ በ Hispanic ማህበረሰብ እና በኤዥያውያን መካከል የኦቲዝም ቁጥር በጣም በሚያስደነግጥ ሁኔታ እየጨመረ ነው። በነጮቹ መካከል የነበረው ከዚህ በፊት የነሱ ነበረ ከፍተኛ ቁጥር የነበረው፣ የነሱ እየቀነሰ ሲመጣ በዚህ ማህበረሰብ መካከል ያለው ቁጥር እየጨመረ ነው። ይሄ ማህበረሰቦች በሚኖሩባቸው አካባቢዎች ናቸው የኦቲዝም ቁጥሩ እየጨመረ የመጣው። ከዚህ በተያያዘ እዚህ ቶሮንቶ የበጎ አድራጎት ስራን የሚያከናውኑ ጎህ በጎ አድራጎት ድርጅት አለ። ይህ በጎ አድራጎት ድርጅት በዚህ ሰሞኑንም ስብሰባዎችን አድርገው ነበር። ከዚህ በጎ አድራጎት ድርጅት የቦርድ አመራሮች መካከል አቶ እስጢፋኖስ ግደይን ወደ ብርሃን ቴሌቪዥን ጋብዘናል። በእሳቸው ስለሚሰሩት ስራና ከዚህ በተለይ ከልጆች መጥፋት፣ ከልጆች በትምህርት ቤት ተቀባይነት አለማግኘት፣ ቶሎ ብሎ ልጆችን እንዲህ ናቸው፣ autistic ናቸው ብሎ ስለሚደረገው አንዳንድ ነገሮች አንስተን እንወያያለን። ይህንን ዝግጅት ከብርሃን ቴሌቪዥን ብርሃኑና እኔም ዳግማዊ ታሪኩ እናቀርብላችኋለን። አሁን ብርሃኑ ሰላምታውን ያቀርብና ወደ አቶ እስጢፋኖስ ግደይ እንሻገራለን።
አመሰግናለሁ ዳግማዊ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። የብርሃን ቴሌቪዥን ዛሬ እንግዳችን እንደገና ይዘንላችሁ ብቅ ብለናል። ሰሞኑን የፋሲካ በዓል የአበሻም የፈረንጁም ድብልቅልቁ ወጥቷል። የበግ ዋጋ 400 ብር ገብቷል። ብዙ ነገር አለ።
በፊት ስንት ነበር በሬ? በፊት ስንት ነበር?
250፣ 250። አንተ vegetarian ስለሆንክ አታውቅም። በፊትማ 200፣ 250 ነበር። አሁን 400 ገብቷል። 300፣ 400፣ 440 ድረስ ገብቷል።
አሁን እኮ ክሩቤልም ይነግረናል። ከጥቂት ደቂቃ በኋላ እናስገባዋለን። ግን በነገራችን ላይ በዚህ አጋጣሚ መርሳት የሌለባችሁ ሁል ጊዜ የብርሃን ቴሌቪዥንን ስትከታተሉ እባካችሁን subscribe፣ like፣ share አድርጉ እና ይሄንን አሁንም በድጋሚ እንጠይቃለን። Member ም ሆኖ ትንሽ እየቀነሰ ነው። Membership ኣችሁም ትንሽ ተመዝገብ። በወር 10 ብር፣ በአመት 120 ብር ነው። የ6 ወር፣ የ3 ወር፣ የ4 ወር መክፈል ይቻላል። ብርሃን ቴሌቪዥን የእናንተው ሚዲያ ነው። ከዚህም ከዚህም አድርገን በተለይ ኢትዮጵያ ለወገኖቻችን እንግዲህ ዛሬ ኦቲዝምንም ይዘን መጥተናል። የተለያየ ነገር ይዘን መጥተናል። እንድትከታተሉ ጋብዛለሁ። አሁን ቀጥታ ወደ እንግዳው ልውሰድህ።
ከሰሞኑ በሰፊው እየተነገረ ያለ ወይንም እየወጣ ያለ ሪፖርት አለ። ይህም በኦቲዝም የሚያዙ ህፃናት ቁጥር መጨመርን ያመለክታል። በተለይ አሜሪካ ውስጥ የተደረገው ጥናትና የወጣው መረጃ አስደንጋጭ የሆነ መረጃ ነው። ከዛ በፊት ግን ማለፍ የምፈልገው ጳውሎስ ዳዊት ስለሚባለው ታዳጊ ልጅ ነው። ከኤርትራውያን ቤተሰቦች የተወለደው ልጅ ጀርመን ውስጥ አሁን ከወር ላለፈ ጊዜ ነው ከትምህርት ቤቱ እንደጠፋ እና በጣም ከፍተኛ የሆነ ፍለጋ ቢካሄድም ሊገኝ እንዳልቻለ እየተዘገበ ይገኛል። ከዚህ ልጅ በተያያዘ ኦቲዝም ያለባቸው ልጆች ቅዝቃዜንም አካባቢንም አቅጣጫንም የመለየት ነገር ችግር እንዳለ ባለሙያዎች ሲገልጹ እንመለከታለን። በዚህ ፕሮግራም የጋበዝናቸው ባለሙያ አቶ እስጢፋኖስ ግደይ ናቸው። እንኳን በደህና መጡ። እስቲ ስለዚህ ስለ አጠቃላይ ሁኔታና እንደዚህ በኦቲዝም ውስጥ ያሉ ልጆች በሚጠፉበት ጊዜ ቶሎ የማይገኙበት ምክንያት ሊኖር ከቻለ ይህንን ቢያብራሩልን።
እንደው ይቅርታ ይደረግልኝና ዳግማዊ እስጢፎ ፕሮግራሙን ከመጀመሩ በፊት፣ ከመልሱ በፊት ራሱን አጠር አድርጎ ለብርሃን ቴሌቪዥን ተከታታዮች እንደው እንትን ቢል more ይመረጣል። ማን ነው፣ ከየት መጥቶ ነው ብለው ግራ እንዳይጋቡ ራስን አስተዋውቆ መጀመሪያ። አመሰግናለሁ። ይቅርታ ዳጊ።
ምንም ችግር የለም።
አመሰግናለሁ። ብርሃን ቲቪ አክብራችሁ ስለጠራችሁኝ በጣም እናመሰግናለን። ስሜ እስጢፋኖስ ግደይ ነው። የጎህ non profit organization ወይም የጎህ በጎ አድራጎት board member ነኝ እና ጎህ ከተቋቋመ እንግዲህ almost 2 ዓመት ሊሞላው ነው እና ሁለት topic ይዘን የተነሳ ነው። አንደኛው በማህበረሰባችን ውስጥ ያሉ senior ኦች እንዴት support እንደምናደርግ ሲሆን፣ ሁለተኛው ደግሞ እንደዚሁ በማህበረሰባችን ውስጥ በ GTA አካባቢ specifically ያሉ ለኦቲዝም የተያዙ ልጆች ላሏቸው ወላጆች እንዴት አድርገን እንደምንደግፋቸው ነው። እነሱ ላይ ትንሽ challenge ስላለ እና ወደ ጥያቄ ስመለስ የኦቲዝም ያላቸው ልጆች ይጠፋሉ ያልከው፣ አዎ፣ እሱ አንደኛው ትልቁ challenge ያለው እሱ ነው። ምክንያቱም ልጆቹ አንተ ዞር ብለህ እስክትመለስ ከአጠገብህ ሊጠፉ ይችላሉ እና እንደውም ያለፈው እሁድ ተሰብስበን አንዱ challenge እሱ እንደሆነ ነው የተናገረው ወላጆቹ የተናገሩት። እና እንደዚህ አይነት ነገሮችን avoid ለማድረግ አንዳንድ precaution ከወላጅ ያስፈልጋል። አንደኛው ልጅህን ይዘህ ስትወጣ በጣም bright የሆነ ልብስ ማልበስ አለብህ። ለምሳሌ ሞል ከሄድክ ወይንም የሰው የተሰበሰበበት አካባቢ ከሄድክ በጣም bright የሆነ ልብስ ከለበስክ ቶሎ ልጁን identify ማድረግ ትችላለህ ማለት ነው። ሁለተኛ ደግሞ suggest የተደረገው እንደዚህ ልጆችን ይዘህ ስትወጣ ግዴታ ቁጥርና contact information የሆነ እንደ ሀብል ነገር ላያቸው ላይ ማድረግ አለብህ። ግን አንዳንዴ ደግሞ ልጆቹ እሱንም ሊበሉት ይችላሉ። በቃ እንደዚህ አይነት ነገር አንገታቸው ላይ ስታደርግ፣ ስለዚህ ሱሪያቸው ላይ ከኪሳቸው ውስጥ ስማቸውንና ቁጥር contact ማመን የት ማን መደረግ እንዳለበት የስማቸውን የ contact information ከኪሳቸው ከውስጡ መጻፍ ያስፈልጋል ማለት ነው። እነዚህን ነገር ካረግ የመገኘት እድላቸው ቶሎ ሊሆን ይችላል። ግን ያው ይሄ challenge አለ። ይሄ በጣም ትልቅ challenge ነው።
ከዚህ ከኦቲዝም በተያያዘ ቁጥሩ ከመጨመሩ ጎን ለጎን በእኛ ማህበረሰብ፣ በሀበሻው ማህበረሰብ ውስጥ ያለው ሁኔታ ምን ይመስላል? ለምሳሌ እንደ ካናዳ፣ North America፣ United States of America ምንድን ነው ያለው ሁኔታ? አሁን ለምሳሌ ልጆቹን autistic ናቸው ብለው የሚለዩበት መንገድ ትስማሙበታላችሁ ወይ እናንተ?
ለመስማማት አለመስማማት የሚያክል ጥናት እስካሁን ድረስ አላደረግንም። በእውነት ለመናገር አዲስ ስለሆነ፣ ግን እንደተናገርከው specifically በአበሻ community እና በሶማሌ community ው ላይ የኦቲዝም ቁጥሩ በጣም ይጨምራል። ከሌላ race ጋር compare ስታደርገው የኛ ቁጥር በጣም ብዙ ነው፣ በ Government of Canada ባለው statistic ራሱ ስትመለከት። ስለዚህ ይሄ ምንድን ነው፣ ለምንድን ነው የሚለውን እንግዲህ ያው ወደፊት ከዶክተሮቹ ጋር ጥናት መደረግ ያለበት፣ ግን for some reason East Africa አካባቢ number ኡ ትንሽ ጨምሯል compared to ሌላ ሌላ አካባቢ።
ይሄ በተመሳሳይ ይሄ ጥናት እንግዲህ አሜሪካም ውስጥ የተደረገው ጥናት በፊት በነጭ ህፃናት ላይ የነበረው ነገር አሁን በጥቁሮች፣ Hispanic እና Asians ላይ ከፍ እያለ መምጣቱን በተመሳሳይ ጥናቶች ያሳያሉ። ብርሃኑ፣ የምትጠይቀው ነገር ካለ አንተ ጠይቅና እኔ ከዛ አከተላለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን አሁንም እየተወያየን ያለነው በኦቲዝም ጉዳይ ላይ ነው። በተለይ ጎህ በዚህ በቶሮንቶ የተቋቋመ የበጎ አድራጎት ድርጅት ይሄን ጉዳይ ላይ በሰፊው እየሰራ ስለነበረ ስለሆነም ለዚህ ነው የቦርድ ኃላፊውን የቦርድ member ኡን የጋበዝንላችሁ። እንግዲህ በጣም በጣም ስጢፎ ከልብ ከልብ እያመሰገን ተመልካቾቻችን በተለያየ ጊዜ ፕሮግራሞች አዘጋጅተዋል። ባለፈው እሁድም ተዘጋጅቶ እኔ ሌላ ትልቅ ፕሮግራም ነበረኝ፣ ዓመት በዓል ስለነበረ መሄድ አልቻልኩም እንጂ በተለይ የልጆች ጉዳይ በጣም አሳሳቢ ነው። ልጆች ከተፈጠሩ በኋላ እንደው እስጢፎ አንዳንድ ጊዜ የኛ ልጆች ከሌሎች ልጆችም hyper የሚሆኑበት ጊዜ አለ። እንደዚህ አይነት ነገሮች ያጋጥማሉ። ለምሳሌ ልጆች እንዲህ አይነት ችግር የሌለበትን ልጅ ትምህርት ቤት አካባቢ አሳምነው አለብህ ሁሉ ይላሉ። እንደው በእንደዚህ ጉዳይ ከትምህርት ቤቶች ጋር ትሰራላችሁ፣ ከማህበረሰቡ ጋር። በቀደም ዕለታ ለምሳሌ እሁድ ዕለታ ከእንደዚህ አይነት ጉዳይ ላይ ስንት ስትሉ ለማህበረሰቡ ምን ይዛችሁ መጣችኋል? እስቲ አንድ ሁለት ብለህ ከተወያያችሁት ነገር ለተመልካቾቻችን ግለጽልን። ምክንያቱም ይሄ ጉዳይ በጣም በጣም አሳሳቢ ነው። እያንዳንዱ ቤት እየገባ ስለሆነ መጠንቀቅ ስላለብን ነው። አመሰግናለሁ። እስቲ።
አዎ፣ እንግዲህ ያለፈው እሁድ የመጀመሪያውን የ autism awareness፣ April እንደምታውቁት የ autism awareness month ነው። እሱን በተመለከተ event አድርገን ነበረ። በሚገርም አይነት በጣም በጣም ብዙ ሰዎች፣ ወላጆች እዛ event ላይ ተገኝተዋል። በዚህ አጋጣሚ የሪጀንት ፓርክን ላመሰግን እፈልጋለሁ። እነሱ ተባብረውን ቦታውን ሰጥተውን event ኡን እዛ እንድናደርግ ስለረዱን በጣም እናመሰግናለን። እና እዛ ላይ ብዙ አይነት discussion ኖች ነበሩ። ለምሳሌ ሁለት ልጆች ካሉ አንደኛውን የኦቲዝም ያለው ልጅ ብቻ ላይ focus ማድረግ ምን ያህል ሌላውን ልጅ እንደሚጎዳ፣ ሁሉንም እኩል አድርጎ ማየት እንደሚያስፈልግ፣ ሌላው ደግሞ ይሄ ቅድም የገለጽከው ነው፣ የልጆቹ ሲጠፉ ምን አይነት ምን መደረግ እንዳለባቸው፣ diet ላይ ደግሞ diet ልጆቹ የሚሰጣቸው ምግብ በጣም important ነው። እንትን መደረግ አለበት፣ በደንብ መጠናት አለበት። ይሄ junk food መስጠት ለእነሱ ምን ያህል እንደሚጎዳ፣ ምን ያህል hyper እንደሚያደርጋቸው እና እንደዚህ እንደዚህ አይነት ብዙ አይነት challenge ኦች የነበሩትን ሁሉም ቁጭ ብሎ፣ በዚህ አጋጣሚ ዶክተር ሰላማዊት እና ዶክተር የምስራች በጣም ማመስገን ፈልጋለሁ። ዶክተር ሰላም እዛው ነበረች። በእሷም በምታውቀው በ medical ጋር የተያያዘ አንዳንድ ነገሮች ሀሳቧን ለግሳለች። እና ግን most importantly እዛ ውስጥ የነበረው ሰው አብዛኛው አንዳንዱ ሰው የሚጠይቀውን አንዳንዱ already ያሳለፈው ነው። ስለዚህ ቁጭ ብሎ እርስ በርሱ መወያየቱ እና በራስ ቋንቋ መነጋገሩ ራሱ ትልቅ ትልቅ ራሱን የቻለ therapy ነው። እና አብዛኛዎቹ እሱን ነው እንትን ያሉት። በደንብ ተከፈቱ፣ በደንብ ያላቸውን መናገር ጀመሩ። እዛ ያለው ሰው ደግሞ መርዳት ጀመረ። እና አሁን የጠቀስኳቸውን ናቸው። ከዛም በላይ ብዙ አሉ የተነጋገርነው፣ ግን አሁን ትዝ አይለኝም። ስለዚህ
በዚህ ከተማ ከዚህ በፊት እንዲህ አይነት በኦቲዝም ላይ ወላጅን የሚያሰባስብ ስራ ተሰርቷል ወይ? ከዚህ ቀደም እናንተ መረጃው አላችሁ?
አይ የለንም። Maybe ብርሃን ያውቅ ይሆናል፣ እሱ ብርሃን ይመልስ ይሆናል።
ብርሃኑ፣ የምታውቀው ነገር አለ በዚህ በኦቲዝም ላይ specifically?
እውነት ለመናገር እንደው ምናልባት ተሳስቼ ካልሆነ እንዲህ አይነት ነገር አልሰማሁም። በቤተ ክርስቲያንም በአካባቢም ስለ ኦቲዝም ተነግሮ ማያውቅ። በሁለተኛ ደረጃ ባህላችን ሆነና እንዲህ አይነት ችግር ሲኖረን ወጥተን አንናገርም። በጣም በጣም ኢትዮጵያ ማህበረሰብ፣ እንደውም በዚህ አጋጣሚ ራሄል ጌቱን በጣም ነው ማመሰግናት። ወደዚህ ልጇን ይዛ ብቅ ብላ ፊት ለፊት በአጋጣሚ ዛሬ ትገባ ነበር፣ እንደው አልተቻለምና ነው እንጂ በጣም የሚገርም ነገር እንጂ የለም። ጎህ የበጎ አድራጎትን በዚህ አጋጣሚ እናመሰግናለን። Serious የሆነውን የያዙት ይህንን ነገር ደግሞ ታውቃላችሁ፣ ምንም አይደበቅም። የኛ community በልጁ ጉዳይ ላይ በጣም በጣም ይደብቃል። ሰሞኑን በተለያየ በ drug ሁኔታም ስንወያይ ነበረ። No one come to front። አደጋ ከደረሰ በኋላ ወይ ልጆች ከጠፉ በኋላ ወይ አንድ ነገር ከተፈጠረ በኋላ ነው ምንሰማው ወይ ደግሞ የሚነገረን እንጂ ጎህን እኔም በግሌም በብርሃን ቴሌቪዥን ስም ማመስገን አለብን እነ ስጢፎን።
እሺ፣ ወደሚቀጥለው ጥያቄ ልሂድና ከዚህ በኋላ ባለው ጊዜ እነ ጎህ እናንተና ወላጆች ሆናችሁ ለምሳሌ አንድ ቤተሰብ እንዲህ አይነት ነገር ከትምህርት ቤት ከመጣ በኋላ ወይንም ከሕክምና ከመጣ በኋላ ግራ ሊገባው ይችላል። እንደው ምን ማድረግ አለበት? እናንተን contact ማድረግ ይችላል ወይ? እንዴት ነው? ከዚህ በኋላ ስላለው ስላለፈው እንትን እንበልና እስቲ ወደፊቱን ነገር እናንሳ።
አዎ፣ እንግዲህ ከመጀመሪያ ልጀምርልህና የዛሬ ዓመት አካባቢ ነው እንደነገርኩት ይሄን ነገር ካቋቋምነው በሶስት ሰዎች ነው የጀመርነው። የ WhatsApp group በየሶስት ሳምንቱ እየተገናኘን ጥያቄዎች ያሉት፣ ችግር ካለ፣ challenge ካለ ፎረም ፈጥረን እዛ ላይ በየሶስት ሳምንቱ እየተገናኘን እንነጋገራለን። Now ያ ቁጥር አሁን እያደገ እያደገ almost 50 ደርሷል። WhatsApp group ኣችን 50 ወላጆች አካባቢ እየደረሰ ነው እና ይሄ ቁጥር ደግሞ ከአንድ ከ2 ወር በኋላ ብትጠይቀኝ ከዛ እንደሚበልጥ ምንም አይነት ጥርጥር የለኝም። በጣም ብዙ ሰው join እያደረገ ነው እና አሁን እንዳልከው አዲስ ልጆቻቸው diagnose የተደረጉ ወላጆች ካሉ ወይንም existing ካሉ ስለ ጎህ የማያውቁ website ኣችን ሄዱና www.goh.me፣ የ email information ኣችን አለ፣ የስልክ ቁጥር አለ፣ contact number፣ በዛ ላይ contact አድርጉን። እዛ group ውስጥ እንጨምራችኋለን። የ WhatsApp ይሄ WhatsApp group ላይ በየሶስት ሳምንት መገናኘት ብቻ ሳይሆን የሆነ emergency የሆነ ጥያቄ ካላቸው፣ ለምሳሌ አንድ ሰው በቅርብ ልጃቸው ትምህርት ቤት አልቀበልም ተባለ የሆኑ ወላጆች እና እዛ WhatsApp group ላይ ልጄን አልቀበልም ትምህርት ቤት አሉኝ፣ ምን ማድረግ ይሻለኛል ብሎ ያ ሰው ጻፈ እና ሁሉ ሰው የተረባረበው፣ ሁሉ ሰው የሚያውቀውን እንደዚህ ሞክሪ፣ እንደዛ ሞክር፣ ይሄን አድርግ፣ ይሄን አድርግ ብለው ልጁ በነጋታው ወደ ትምህርት ቤት ተመለሰ። እና አዲስም ሆኑ existing ም ይሁኑ በ WhatsApp group ውስጥ join በማድረግ ጥያቄ በመጠየቅ ዶክተር የምስራችና ዶክተር ሰላም የሚረዳሉ። እኛም ሆንን እዛው ውስጥ ያለ ሰው የሚያውቀውን information share በማድረግ ያላቸውን challenge ኦች በቀላሉ፣ በቀላሉ ካለ ማለት ከባድ ነው፣ በአፋጣኝ መንገድ መፍታት ይችላሉ ማለት ነው።
እንግዲህ ውይይታችን ከዚህ ከኦቲዝም ጋር በተያያዘ ከጎህ በጎ አድራጎት ስብስብ ወይም ማህበር ጋር ከቦርድ አመራሮቹ መሀል ከሆኑት ከአቶ እስጢፋኖስ ጋር ነው። የአድራሻውን እንግዲህ website ኡን አድራሻ ብሬ ያው እዚህ screen ላይ ታደርግልናለህ። በአንተ በኩል ጥያቄ ካለ ወደ አንተ ልመልስ።
በጣም ጥሩ። እኔ እንኳን ብዙ ጥያቄ የለኝም። በጣም ከልብ አመሰግናለሁ። በተለይ ጎሆች እጅግ በጣም ደስ የሚል ስራ እየሰራችሁ ስለሆነ ቦርዱንም በቅርብ አውቃቸዋለሁ። ለዚህ ነው ጊዜውን ሰውቶ ከብዙ ስብሰባና ስራ ትቶ ወደዚህ ብቅ ብሎ ከኛ ጋር እየተወያየ ያለው ስቲፍን እያመሰገንኩኝ፣ በመጨረሻ እንግዲህ እንደምታውቁት ለስቲፍ እንደው እንኳን አደረሳችሁ እንዲል ልጋብዘውና በዚሁ እንለያይ።
እሺ፣ እንግዲህ በድጋሚ ብርሃን ቲቪ ሁል ጊዜ number one supporter ኣችን ነው። በጣም እናመሰግናለን። ለፋሲካ ዓመት በዓል እንኳን በሰላም አደረሳችሁ። ቆንጆ ዓመት በዓል እንዲያልፍላችሁ ለእናንተና ለቤተሰቦቻችሁ እመኛለሁ።
አገራችን ሰላም ያደርግልን እላለሁ። በእኔ በኩልም ፍቅር ያስፈልጋል፣ መተባበር ያስፈልጋል። እንደዚህ እንደ ጎህ ሌሎችም ድርጅቶች መጥታችሁ አብረን መስራት አለብን። እንግዲህ እኔ የምናገረው ብዙ ጊዜ ካናዳ የምንኖርበት አገራችን ነች። እንዲህ አይነት ችግሮችን የ drug የተለያዩ ነገሮችን አብረን መፍታት አለብን። ወደ እኛም ደውሉ፣ ሀሳብ ካላችሁ እነ ጎህን እነ P2P ን ሌሎችን ሁሉ እናገናኛችኋለን። አብረን በመሆን ነው። ሌሎች አገሮች እንደ ቻይና፣ እንደ ህንድ፣ ስሪላንካ፣ ጣሊያን፣ ፖርቹጋል እዚህ ካናዳ ውስጥ ብዙ አሉ። በጣም ነው የሚተባበሩት። በ senior ጉዳይ ይተባበራሉ። እኛ ገና ጀመርን። ጥሩ ጥሩ ድርጅቶች አሉ። Well professional ናቸው። እኔ መቼም I'm so happy፣ ራሱ በተጣበበ ሰዓት ዛሬ ጠዋት ደውዬላቸው እንደምንም ብሎ ነው፣ I know ስራ እንዳለው አውቃለሁ። ከልብ ከልብ ነው ማመሰግነው። መልካም አመት በዓል እልሃለሁ ከነ መላው ቤተሰቦች። ስቲቭ፣ thank you so much እና ሁሉንም ሰላም በልልን። ጤና ይስጥልኝ።
ይህ ብርሃን ቴሌቪዥን እንግዳችን ዝግጅት ነው። ልዩ የፋሲካ ዝግጅታችን እንደቀጠለ ይገኛል። እንግዲህ ሰሞኑን የበዓል ወቅት ነው። በዚህ የበዓል ወቅት ያሉትን የገበያ ሁኔታዎች በተመለከተ እንግዳ አዘጋጅተናል። ብርሃኑ፣ ማን ነው የተዘጋጀው እንግዳ? ምን አይነት ቢዝነስ ላይ ነው ያሉት? እስቲ ይህንን ብትገልጽልን።
አመሰግናለሁ። መቼም እንግዲህ ፋሲካ በዓል ሲከበር በጣም ደስ ከሚለው atmosphere ኡ፣ ቡናው፣ የአበሻ ልብሱ፣ ግርግሩ፣ ዶሮ ወጡ ነው። የዛኑ ደግሞ ያህል በከተማችን አንጋፋ የሆነው ቄራ ስጋ መደብር 4 ኪሎም አለ። ቄራ ስጋ መደብር ዋናው ዋና ኃላፊ የሆነውን አቶ ክሩቤል አስራትን ስልክ ትንሽ እያስቸገረው ነው፣ ግን አስገባዋለሁ። በአጠቃላይ እሱን እንትን እንላለን። እንደውም መስመር ላይ ያለ አቶ ክሩቤል፣ እስቲ ምን ትላለህ? እስቲ በአጠቃላይ የበግ ዋጋ 400 ገባ ይባላል። እስቲ ይሄንን ነገር ለተመልካቾቻችን ግለጽልን። እንኳን አደረሳችሁም በል።
Okay ብሬ፣ አመሰግናለሁ። እንኳን ለፋሲካ በዓል በሰላም አደረሳችሁ እያልኩ እንግዲህ እንትን ዝግጅቱን ጀምረናል። ቆንጆ ነው ያለው። የበግ ዋጋ እስከ 4:30፣ 4:40 ድረስ ነው። 4:50 አካባቢ ተለቅ ያለ ከሆነ። የስጋ ዋጋ ላይ ጭማሪ የለም። ሁሉ ነገር አቅርቦትም ጥሩ ነው ያለው።
በዚህ የበዓል ጊዜ በጣም ተፈላጊ ነገሮች ምንድን ናቸው? የኛ ማህበረሰብ፣ ሀበሻው ማህበረሰብ እናንተ ጋር መጥቶ የሚገዛቸው ዋና ዋና ነገሮች ምንድን ናቸው? እናንተስ ምን ያህል ተዘጋጅታችኋል?
ዶሮ ላይ ነው ሰውን በጣም እንትን የሚለው። ያው ሌላው እርዱ ምናምን እንትን የሚለው ዛሬ ስለሆነ ጾም ከተፈታ በኋላ እንትን የሚሉት፣ አሁን በብዛት እንትን የምንለው ዶሮ ላይ ነው። ከዛ የክትፎ ስጋ አለ፣ የጥሬ ስጋ አለ፣ ወጥም የሚሆን አለ። ይህ በጣም order እየተቀበልን ያለ ነው በብዛት እሱ ላይ ነው እየሰራን ያለ ነው አሁን።
ዶሮና በግ ላይ ነው በጣም እየሰራን ያለ ነው።
አዎ፣ እንግዲህ ኪሩቤል፣ እሱ ብቻ ሳይሆን ደግሜ የምጠይቀው እንግዲህ ለፋሲካ ምንድን ነው የእናንተ special፣ የቤቱ special? ምክንያቱም ለየት ብላችሁ መዘጋጀት ያለባችሁ ይመስለኛል። እና ስለ እንጀራ ቅመማ ቅመሙን እግረ መንገድን መልስ።
አዎ፣ እንጀራና እንጀራ ከሀገር ቤት የሚመጣውም አለ። በበቂ በፊቱ ከምናመጣው ጨመር አድርገን ነው የምናመጣው። ብዙ እንትን ስለሚኖር ቅመማ ቅመም ሁልጊዜም ይኖራል፣ እሱ ችግር የለውም። ግን የበግና የዶሮ ላይ አቅርቦታችንን ከፍተኛ ስለሆነ በጣም ተዘጋጅተናል። በዚህ በደንብ እንትን ለማለት።
Okay። ስለዚህ ያው እንግዲህ እንተው፣ ስራ ላይ ነው ያለኸው። የፋሲካ መልእክት አስተላልፍ።
ክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ እላለሁ። ያው ዝግጅታችንን ጨርሰናል። እንኳን ለብርሃነ ትንሣኤው በሰላም ያደርሰን እላለሁ።
አሜን። እንግዲህ ተመልካቾቻችን ስራ ላይ ስላለ እንተወው። ይኸው ነው። መልካም የፋሲካ በዓል እንዲሆንልህ እንመኛለን። የብርሃን ቴሌቪዥን ባልደረቦች በሙሉ ጤና ይስጥልኝ ኪሩቤል፣ መልካም ዋል። እንግዲህ I think የዛሬው ፕሮግራምን ከማጠቃለላችን በፊት አንዳንድ የሆነ ነገር እንደው የቀረ ነገር ካለ ዳጊ።
እንግዲህ ይህ የፋሲካ በዓል ነው። ለመላው የክርስትና እምነት ተከታዮች ለክርስቶስ ኢየሱስ ትንሣኤ እንኳን አደረሳችሁ እላለሁ። ብሬ ቅድም እናንተ አልጾማችሁም የሚል ነገር አንስቶብኛል። ይጾማል። በወንጌላውያንም አብያተ ክርስቲያናት ይጾማል። በተለይ ይሄ የሳምንቱ መጨረሻ እንደውም ብነግርህ ባለፈው እሑድ ለሕፃናት በተሰጠው ትምህርት ላይ ወላጆች የተሰጣቸው ኃላፊነት ነበረ። ከሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ የክርስቶስን ወደ መስቀል የተደረገውን ጉዞ ለልጆቻቸው እንዲያብራሩ የተሰጠ ኃላፊነት ነበረ። የክርስትና እምነት መሰረቱ ትንሣኤ ነውና ይሄ በወንጌላውያንም አብያተ ክርስቲያናት እንግዲህ የሚደረግ ነው። የጾምም ጊዜ አለ። ያው 40 ቀን እንደዚህ ቀን ተብሎ በእኛ ባይባልም እንደዛ የተቀመጠ የጾምም ጊዜ አለ። ግን ለማንኛውም ለመላው የክርስትና እምነት ተከታዮች መልካም የትንሣኤ ጊዜ፣ የትንሣኤ በዓል እንዲሆንላችሁ እመኛለሁ። በያላችሁበት በዚህም በኢትዮጵያም በሰሜን አሜሪካም በመላው ዓለምም እግዚአብሔር አምላካችን ለምድራችንም ሰላም፣ ለዚችም ለምንኖርበት ለሀገራችንም ካናዳ ሰላምን፣ የኢኮኖሚ እድገትን፣ ፍቅርን፣ አብሮ መኖርን እንዲያድል ምኞቴ ነው። ይህንን ነው ማለት የምፈልገው።
በጣም በጣም አመሰግናለሁ። እንግዲህ ተመልካቾቻችን እውነቱን ነው ዳጊ፣ እኔ ያው ኦርቶዶክስ ስለሆንኩኝ የጾመ ብቻ የሚያከብር ነበር የመሰለኝ። ዛሬ አስተምሮኛል። አብራችሁ እንደምታከብሩ ለካ partner ነን ለካ ፕሮቴስታንቶች። እናመሰግን። አብረን እናክብራ፣ እንጠራራ ታዲያ።
አዎ፣ በጣም ዋነኛ የቤተ ክርስቲያን፣ የወንጌላውያን ቤተ ክርስቲያን አንዱ የእምነት አዕማድ መሰረት ትንሣኤ ነው። ክርስቶስ ኢየሱስ ከሞት ሞትን አሸንፎ ባይነሳ ክርስትና ትርጉም ያለው እምነት አይሆንም ነበረ። ይሄን ለማለት ነው። ብርሃን ቴሌቪዥንን subscribe እንዲያደርጉ፣ አባል እንዲሆኑ የተለያዩ ማሳሰቢያዎችን አድርግና በዛው እንጨርስ።
አመሰግናለሁ። እንግዲህ እንኳን አደረሳችሁ በድጋሚ ኢትዮጵያውያኖች በዚህ በካናዳ በሌሎች ሀገሮችም ያላችሁ ብርሃን ቴሌቪዥንን subscribe፣ like፣ share በድጋሚ እንድታደርጉ እየጋበዝን ፕሮግራማችንን በዚሁ እናጠቃልላለን። ዳግማዊ ታሪኩ ከዚህ ከቶሮንቶ፣ ብርሃኑ ተክለ ሚካኤል ነኝ ከዚህ ከቶሮንቶ የብርሃን ቴሌቪዥን ባልደረቦች ነን። ጤና ይስጥልኝ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን እንግዲህ ከ2025 ከ January ጀምሮ የ membership እየሰበሰብን እንገኛለን። ብዙዎቻችሁ እየተሳተፋችሁ ነው። እንግዲህ እንድትሳተፉ ደጋግሜ እጠይቃለሁ። ብርሃን ቴሌቪዥን ለ14 ዓመት በላይ እናንተን ሲያገለግል ያለ ሚዲያ ነው። እንግዲህ በተለይ በአሁኑ ሰዓት አንዳንድ ሰዎች ትንሽ እንዳትዘነጉ ብዬ ለማስታወስ ያህል ነው እንጂ ብዙዎቻችሁ እየደወላችሁ እየሰጣችሁ ነው። በስልክ ቁጥር፣ በኢሜይል፣ በ e-transfer አድርጋችሁ እንድትረዱን እንጠይቃለን። ብርሃን ቴሌቪዥን ከዚህ ከቶሮንቶ ካናዳ። በሁለተኛ ደረጃ ብርሃን ቴሌቪዥን ካናዳ የሚል ደግሞ አዲስ ቻናል አለ። እሱንም subscribe አድርጉ። ምክንያቱም የቤተ ክርስቲያንና የአንዳንድ ጉዳዮችን እዛ ላይ ስለማደርግ እዛ ላይም ገብታችሁ ሁላችሁም subscribe፣ like፣ share እንድታደርጉ አሁንም በድጋሚ እጠይቃለሁ። የእናንተው ብርሃን ቴሌቪዥን፣ ብርሃኑ ነኝ ከብርሃን ቴሌቪዥን።